ተማሪ የዓመቱ ሙሉ ተምሮ ወደ ቀጣዩ ደረጃ ለማለፍ ብዙ ውጣ ውረዶችን ያካሂዳል። ከዛም ባለፈ ጓደኛ አፍርቶ የማይረሳ የትምህርት ህይወትን ያሳልፋል። ይደጋገፋል፣ ይረዳዳል፣ ቤተሰብ ይሆናል። ክረምት መጥቶ ያለፈውን ዓመት እስኪገናኙ ይነፋፈቃል። ዳግም ትምህርት ተጀምሮ የናፈቁትን ጓደኛ ሲያገኙ በደስታ ሐሴት ይሞላል። ግን የናፈቁትን ካጠገቡ ሲያጡ ያስደነግጣል። ከዛም አልፎ ያስለቅሳል። በተለይ ያልመጣበት ምክንያት ሲታወቅ የሚይዙት የሚጨብጡት ግራ ይገባል። ይህ ክስተት ትላንት በጋዛ ፍልስጤም ተፈጥሯል። ትላንት የትምህርት ቤት ተማሪዎች አዲሱን የትምህርት ዓመት የጀመሩበት ቀን ነበረ እና ሲገቡ ግን ጓደኞቻቸውን አላገኙም። እርሱም እርሷም ለዘላለም ወደማይቀርበት ዓለም ሄደዋል። ምክንያቱ ደግሞ በወራሪዋ እስራኤል ጥቃት ነው። ይህን የሰሙ ተንሰቅስቆ ያለቀሱ የሚያሳይ አንጀት የሚበላ ፎቶ ብዙ ሰውን አስለቅሷል። በዳዮችን አላህ ይበቀላቸው። ሰላም አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ሂባ አዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ እቆያለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ አመራሮች በትላንትናው ዕለት ከተባበሩት አረብ ኤሚሬቶች አምባሳደር ጋር ተወያይተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ የሚመራ ልዑክ በኢትዮጵያ ከተባበሩት አረብ ኤሚሬቶች አምባሳደር ጋር በመገናኘት የትውውቅ መድረክ አካሂዷል። የጠቅላይ ምክር ቤቱ ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ፣ ተቀዳሚ ምክትል ፕሬዝዳንት ሼህ አብዱልከሪም ሼህ በድረዲንና ዋና ጸሐፊው ሼህ ሐሚድ ሙሳ የኢትዮጵያና የደቡብ ሱዳን እንዲሁም በአፍሪካ ህብረት የተባበሩት አረብ ኤሚሬቶች አምባሳደር ከሆኑት ክብር መሐመድ ቢን ሳሊም አራሺድ ጋር ተወያይተዋል። ጠቅላይ ምክር ቤቱ አመራሮች ከአምባሳደሩ ጋር በጋራ ሊሰሩባቸው በሚችሉበት ጉዳዮች ላይ ሰፊ ውይይትና ምክክርም አካሂደዋል። የተባበሩት መንግስታት ከኢትዮጵያ ጀርባ ከአሸባሪው ህወሓት ጋር በቀጥታ በመደራደር የራሱን ህጎች እየጣሰ ነው ተባለ። የተባበሩት መንግስታት ድርጅት ከኢትዮጵያ ጀርባ ከአሸባሪው ህወሓት ጋር በቀጥታ በመደራደር የራሱን ህጎች እየጣሰ መሆኑ ነው መረጃዎች ያመላከቱት። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ባለፈው ሳምንት ከአሸባሪው ህወሓት ቡድን ሊቀመንበር ከሆኑት ደብረጽዮን ገብረ ሚካኤል ጋር አጠር ላለ ጊዜ ውይይት ማድረጋቸውን የድርጅቱ ቃል አቀባይ ስቴቨን ዱጃሪክ የጻፉትና ሾልኮ የወጣው ኢሜይል አረጋግጠዋል። የድርጅቱ ቃል አቀባይ ስቴፌን ዱቻሪች የጻፉና ሾልኮ የወጣው ኢሜይል አረጋግጠዋል። አንቶኒዮ ጉተሬዝ ከደብረ ጽዮን ጋር በድብቅ ውይይት ማድረጋቸውን የተረጋገጠው ቃል አቀባዩ ከ5 ቀናት በፊት የተባበሩት መንግስታት ዜናዎችን ለሚሸፍኑ ጋዜጠኞች በጻፉ ደብዳቤ ላይ ነው። አንድ የተባበሩት መንግስታት ከፍተኛ ኃላፊ ከአሸባሪው ድርጅት ጋር ቀጥተኛ ድርድር ማድረጉ ያልተጠበቀ እርምጃም ነው ብለዋል። ህወሓት እስከዛሬ ድረስ በአሜሪካ መንግስት የአሸባሪነት መዝገብ ላይ የሚገኝና ከኢትዮጵያ መንግስትም በአሸባሪነት የተፈረጀው ድርጅት መሆኑም ይታወቃል። የአንቶኒዮ ጉተሬስ ድርጅት ያወገዙ አካላት የተባበሩት መንግስታት ድርጅት እንደ አይሲኤስ፣ አልሸባብ ወይም ቦኮ ሀራም ጋር በቀጥታ ይደራደራል ወይ ሲሉም ጠይቀዋል። ኢትዮጵያ በብዙ ፈተናዎች ውስጥ በመሆኗ እነዚህን ፈተናዎች ለመቋቋም ሁሉም ኢትዮጵያዊ በአንድነት እንዲቆም የመንግስት ኮሙኒኬሽን አገልግሎት ጥሪ አቀረበ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዴሲሳ በተለያዩ ሀገራዊ ጉዳዮች ላይ መግለጫ ሰጥተዋል። የውጭ ጠላቶችና የውስጥ ባንዳዎች ግንባር ፈጥረው ዘመቻ ከፍተውብናል ያሉት አቶ ከበደ ኢትዮጵያውያን አንድነታቸውን በማጠንከር ለሀገራቸው ሰላም ዘብ እንዲቆሙ ጥሪ አቅርበዋል። አሸባሪዎቹ ሸኔ፣ ህወሓትና አልሸባብ ቡድኖች ግንባር በመፍጠር በኢትዮጵያ የሃይማኖት ግጭት እንዲስፋፋ፣ ሰዎች እንዲገደሉና እንዲፈናቀሉ እንዲሁም ሀብትና ንብረት እንዲወድም ጥረት ማድረጋቸውንም ተናግረዋል። አሸባሪው ህወሓት ቡድን የቀረቡለትን የሰላም አማራጮች ወደ ጎን በመተው ህጻናትን ሳይቀር በማሰለፍ ለሶስተኛ ዙር እልቂት ማዘጋጀቱን በተመለከተ ሲናገሩ አሸባሪው ህወሓት ጦርነት የከፈተው የማሸነፍ ዓላማ ይዞ ሳይሆን ከትግራይ ህዝብ ጥያቄ ለመደበቅ ነው ብለዋል። አሸባሪው ህወሓት ለጀመረው ይፋዊ ወረራ መንግስት እስካሁን ከመመከት ያለፈ የማጥቃት እርምጃ እንዳልወሰደም ገልጸዋል። መንግስት ችግሮቹን ከጦርነት ይልቅ በንግግር ለመፍታት ያለው አቋም አሁንም ጽኑ መሆኑን የገለጹት ሚኒስትር ዴኤታው በአንጻሩ የሽብር ቡድኑ የቀረቡለትን የሰላም አማራጮች ለመቀበል ዝግጁ አይደለም ብለዋል። በሌላ በኩል በሰው ሰራሽና በተፈጥሮ አደጋዎች እንዲሁም በሩሲያና በዩክሬን ግጭት ምክንያት ኢትዮጵያ በአስቸጋሪ ሁኔታ ውስጥ ሆኖ አንገቷን ቀና ማድረግ መቻሏንም ነው የገለጹት።
ድርቅ በተከሰተባቸው አካባቢዎችም የብዙዎቹን ሕይወት የመታደግ ስራ መስራቱም አቶ ከበደ ደሲሳ በመግለጫቸውም አንስተዋል። ለአዲሱ ዓመት የተደረጉ ያሉ ዝግጅቶችን በተመለከተ ደግሞ 2015 አዲስ ዓመት ጳጉሜን በመውረር ጳጉሜን በመደመር በሚል በተለያዩ መሪ ሀሳቦች እንዲከበርም ገልጸዋል። በዚህ መሰረት ጳጉሜ 1 የበጎ ፈቃደኛ ቀን፣ ጳጉሜ 2 የአምራችነት፣ ጳጉሜ 3 የሰላም ቀን፣ ጳጉሜ 4 የአገልጋይነት ቀን እንዲሁም ጳጉሜ 5 የአንድነት ቀን ተብሎ መሰየሙን ነው ያስታወቁት። መልእክት ለደሴ ከተማ ማህበረሰብ። በዚህ ጊዜ ከተማችን ማህበረሰብ የሚጠበቀው በሽብርና በወከባ ሳይደናገጡ በመረጋጋት የሐሰት መረጃዎችን የሚያሰራጩ አካላትን ለጸጥታ አካል መጠቆም ማስረከብ ነው ተብሏል። በከተማችን የሚታየው ግርግርና ትርምስ ቀድሞ ታቅዶበት በመናበብ የተሰራበት መሆኑን ታውቆ ይገባል። ወልዲያና መርሳ እስካሁንም ሰዓት ድረስ የመንግስት የጸጥታ አካላት ቁጥጥር ስር መሆኑም ተረጋግጧል ሲል መልእክቱም አድርሷል። የናይጄሪያ መንግስት በቦኮ ሀራም ከትምህርት ገበታቸው የተፈናቀሉ በሺ የሚቆጠሩ ህጻናትን ወደ ትምህርት ገበታቸው የሚመልስ ፕሮግራም አስጀመረ። ፕሮግራሙ በሰሜን ምስራቃዊት የቦርኖ ግዛት የሚተገበር ሲሆን በግዛቱ በአሸባሪው ቦኮ ሀራም ከትምህርት ገበታቸው የተፈናቀሉ ህጻናት ወደ ትምህርት ቤት የሚመልስ ነው። እዚህ ረዳ ዘንድም ምዝገባ እየተካሄደ መሆኑን የቢቢሲ አፍሪካ ዘገባ ያመላክታል። እስካሁን 7000 የአንደኛና መለስተኛ ሁለተኛ ደረጃ ተማሪዎች ተመዝግበዋል ነው የተባለው። በፕሮግራሙ በዋናነት በአሸባሪ ቡድን ጥቃት ተፈናቅለው በመጠለያ የሚገኙ ህጻናት ተጠቃሚ ይሆናሉም ተብሏል። በዚህ ፕሮግራም ከ20 ሺህ በላይ ህጻናትን ወደ ትምህርት ለመመለስ መታቀዱን የግዛቱ አስተዳዳሪዎችም ገልጸዋል። ቦኮ ሀራም ከፈረንጆቹ 2009 ጀምሮ በሰሜን ምስራቅ ናይጄሪያ እና በአጎራባች ሀገራት የሚፈጸመው ጥቃት በሺህ የሚቆጠሩትን ለህልፈትና ስደት መዳረጉን መረጃዎች ያመላክታሉ። ጀርመንና ፈረንሳይ የሩሲያ ቱሪስቶችን ቪዛ ለመከልከል የቀረበውን ምክረ ሀሳብ ተቃወሙ። የአውሮፓ ህብረት ውጭ ጉዳይ ሚኒስትሮች የሩሲያ ዜጎች የጉዞ ፈቃድን ለመገደብ የሚያስችላቸው ጉዳይ ላይ መወያየታቸውን እየተነገረ ነው። ለዚህም ህብረቱ ከሞስኮ ጋር ያለውን የቪዛ ስምምነት ለማስቆም ከሚያስችል ውሳኔ ለመድረስ መዘጋጀቱን ኤኤፍፒ የዲፕሎማቲክ ምንጮችን መረጃ ዋቢ አድርጎ ዘግበዋል። ያም ሆኖ ምክረ ሀሳቡ አንድ ሀገራት የህብረቱ ሀገራት ተቃውሞ እየገጠሙ ሲሆን ጀርመንና ፈረንሳይ ሩሲያውያን ቱሪስቶች ወደ አውሮፓ እንዳይገቡ ቪዛ ለመከልከል የቀረበውን ምክረ ሀሳብ ተቃውሞታል። ሀገራቱ ባወጡት የፍራንኮ ጀርመን ሰነድ እንዳመላከቱት የአውሮፓ ህብረት የሩሲያ ቱሪስቶችን ከአውሮፓውያን ለመጎብኘት ሊከለክል አይገባም ብለዋል። በዚህ አውድ ውስጥ የአንዳንድ አባል ሀገራት ስጋት የምንረዳ ቢሆንም በዲሞክራሲያዊ ስርዓት ውስጥ ህይወትን የመኖርና የማጣጣም ትርጉም አቅልለን ማየት የለብንም ሲሉ አክለዋል። የእኛ ቪዛ ፖሊሲዎች ማንጸባረቅ ያለባቸው ከሩሲያ መንግስት ጋር ያለውን ግንኙነት ሳይሆን ከሩሲያ ዜጎች ጋር ያለውን ህዝብ ለህዝብ ግንኙነት ነው ብለዋል ሀገራቱ ባወጡት ሰነድ። ይህ በእንዲህ እንዳለ የአውሮፓ ህብረት የውጭ ፖሊሲ ኃላፊ ጆሴፍ ቦሬል ወደ አውሮፓ ህብረቱ የሚገቡ የሩሲያ ተጓዦች ላይ ሙሉ በሙሉ እገዳን ተግባራዊ ለማድረግ የቀረበውን ሀሳብ ውድቅ አድርገውታል። ቦሬል ሁሉም ሩሲያውያን ወደ አውሮፓ እንዳይገቡ መከልከል ጥሩ ሀሳብ አይደለም ብለዋል። ያም ሆኖ እንደ ኢስቶኒያ እና ፊንላንድ ያሉ የአውሮፓ ህብረት አባል ሀገራት በሩሲያ ቱሪስቶች ላይ ቪዛን ለመገደብ የሚያስችሉ እርምጃዎች ቀደም ሲል መውሰድ መጀመራቸውን የሚታወቅ ነው ሲል አልአይን በዘገባው አስነብበዋል። ጆ ባይደን ለታይዋን የ1.1 ቢሊዮን ዶላር የጦር መሳሪያ ሽያጭ በአሜሪካ ኮንግረስ ለማጽደቅ ማቀዳቸውም ተነገረ። ሽያጩ 60 ጸረ መርከብና 100 የአየር ላይ ሚሳይሎችን እንደሚያካትትም ነው የተገለጸው። ጆ ባይደን 60 ጸረ መርከብና 100 የአየር ላይ ሚሳይሎችን ያካተተ የ1.1 ቢሊዮን ዶላር የጦር መሳሪያ ለታይዋን ለመሸጥ የአሜሪካ ኮንግረስ ለማጽደቅ ማቀዳቸው ነው ይፋ ያደረጉት። በዚህም ለታይዋን ትልቅ ድጋፍ ያለው የጆ ባይደን አስተዳደር እና የህግ አውጪዎች ምክር ቤት የባይደንን ጥያቄ በሚቀጥሉት ሳምንታት ያጸድቃል ተብሎ ይጠበቃል ሲል ሮይተርስ ፖለቲካ መረጃን ዋቢ አድርጎ ዘግቧል። ያም ሆኖ የባይደን እቅድ በአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ በምስራቅ ታይዋን የፈጸመውን ውጥረት ይበልጥ ሊያባብሰው እንደሚችል በመግለጽም ላይ ነው። የአሜሪካው ፕሬዚዳንት ባይደን ሀገራቸው ታይዋንን ለመጠበቅ ኃይል ልትጠቀም እንደምትችል መናገራቸውም አይዘነጋም። ታይዋን አሜሪካ በታይዋን ባህር ዳርቻ አካባቢ ለደህንነት ለማስጠበቅ ለወሰደቻቸው እርምጃዎች ስታመሰግንም ትደመጣለች። የታይዋን የውጭ ጉዳይ ሚኒስቴር አሜሪካ በታይዋን ባህር ዳርቻና በአካባቢው ያለውን ደህንነት ሰላም ለማስጠበቅ ለወሰደቻቸው ተጨባጭ እርምጃዎች ማቅረብ ማመስገኑ የሚታወስ ነው። ይህ ታዲያ ለቤጂንግ ሰዎች ጥሩ ዜና እንዳልሆነ በመነገር ላይ ነው። ቻይና አሜሪካ ከዚህ በኋላ ጸብ አጫሪ ድርጊት ከፈጸመች ምላሽ ለመስጠት መዘጋጀቷ ስትገልጽ እንደቆየችም የሚታወስ ነው። የቻይና ውጭ ጉዳይ ሚኒስቴር በቅርቡ በሰጠው መግለጫ ዋሽንግተን በቻይና ብሔራዊ ጥቅም ላይ ያነጣጠረ ጸብ አጫሪ ድርጊት ከፈጸመች የማይታገስም ገልጿል። የሚኒስትሩ ቃል አቀባይ ዋንግ ዌንቢንግ አሜሪካ ቻይናን ለመያዝ ታይዋንን ከመጠቀም እንድትቆጠብ ማሳሰባቸውም አይዘነጋም። የአሜሪካ አፈ ጉባኤ ናንሲ ፔሎሲ ታይዋንን መጎብኘታቸውን ተከትሎ ቻይና ከአሜሪካ ጋር ያላትን ወታደራዊ ትብብር ማቋረጧን ማስታወቋም ይታወሳል። ክቡራትና ክቡራን፣ ይህ በአዳዲስ መረጃዎቻችን እኚህን ይመስሉ ነበረ። ወሰላም አሌይኩም ወራህመቱላሂ ወበረካቱ።